ተዋጊዎችን አሰልጥኖ አሰማርቶ ተፋልሟል። ሁሉም በድንጋጤና በፍርሃት ሲዋጡ አብደላ ኦቻላን ግን ምንም አልመሰለውም ነበር። ለ15 ዓመታት ሲያድኑት የነበረውን የጦር አዛዥ ከኬንያ አቻዎቻቸው ተረከቡ። በመካከለኛው ምስራቅ ብቸኛው አሰላሳይ የፖለቲካ ልሂቅ አብደላ ኦቻላን ነው ይላሉ። ጀግናው ልጃችን፣ የነጻነታችን ጠበቃ፣ የመብት ተከራካሪያችን በሚሉ ስያሜዎች ያሞግሱታል። ከኤርዶጋን አንስቶ አያሌ ቱርኮች ያልተንበረከከው ታጋይ የሚሉት በሞት እንዲቀጣ ፈረደበት። ያልተንበረከከው ታጋይ። አንዳንዶች ከደቡብ አፍሪካው ኔልሰን ማንዴላ ጋር ያመሳስሉታል። ለሕዝቦች ነጻነት የጀመረውን ትግል ፈተና ሳያግደው በጽናት ቀጥሏል። እሱ ለአንዳንድ በሕዝብ ስም ለሚነግዱ ፖለቲከኞች ከተሳሳተው መንገዳቸው እንዲመለሱ እንደ ሞዴል የሚታይ የታላቅ ስብዕና ባለቤት ነው እያሉ በኩራት ገድሉን ያወሩለታል። በተቀነባበረ መንገድ በጠላቶቹ እጅ ውስጥ ወድቋል። የሞት ቅጣት ተፈርዶበታል። ምንም እንኳን በዕድሜ ልክ እስራት የተቀየረለት ቢሆንም ዛሬም በአንድ ደሴት ላይ ባለው ወህኒ በጥቂት ጠባቂዎች እየተጠበቀ በእስር ላይ ይገኛል። ቢሆንም አልተንበረከከም። አሁንም ስለ ሕዝቦች መብት መከበር ይደራደራል። ይህ ሰው አብደላ ኦቻላን ይባላል። ይህ ያልተንበረከከ የክፍለ ዘመናችን የብዙ ሚሊዮኖች የጽናት ምልክት የኩርዲስታን Workers Party መስራችና መሪ ከ23 ዓመታት በፊት ነበር በተቀነባበረ ሴራ እዚሁ ጎረቤታችን ኬንያ ውስጥ በጠላቶቹ እጅ የወደቀው። ከ20 ዓመታት በላይ በሶሪያ ነው የኖረው። ሕይወቱን ለመሰዋት ቃል የገባለት የቱርክ ኩርዲስታኖች በቱርክ መንግስት ውስጥ ራሳቸውን በራሳቸው የሚያስተዳድሩበት መብት ይጎናጸፉ ዘንድ ተዋጊዎችን አሰልጥኖ አሰማርቶ ተፋልሟል። በዚህም የተነሳ ብዙ ኩርዳውያን አጎቴ ወይንም አፖ ይሉታል። የሶሪያው ፕሬዝዳንት በሽር አልአሳድ አባት ሐፊዝ አልአሳድ ከሞቱ በኋላ በሶሪያ እንደ ቀድሞ ተዋጊዎቹን እያሰለጠነ አመራር እየሰጠ ለመቆየት አዳጋች ሆነበት። ስለዚህም አብደላ ኦቻላን በ October 9 ቀን 1998 ሶሪያን በመልቀቅ ወደ ሩሲያ አቀና። መጀመሪያ ወደ ግሪክ ተጉዞ የግሪክ መንግስት በዚያ እንዲከርም እንዲፈቅድለት ጠየቀ። ጥያቄውን ለመቀበል ፈቃደኛ ባለመሆናቸው አብደላ ኦቻላንና ሶስት ጓዶቹ ወደ ሩሲያ ለመሄድ ተገደዱ። በሩሲያ ለ33 ቀናት ከቆየ በኋላ በኢጣሊያኑ ጠቅላይ ሚኒስትር ማሲሞ ደ አሊማ እውቅና ወደ ኢጣሊያ ተጓዘ። በኢጣሊያ አንድ ሳምንት ብቻ ነው ያለ ችግር የቆየው። አብደላ ኦቻላን ኢጣሊያ መሆኑን የደረሱበት ቱርኮች የኢጣሊያ መንግስት በአስቸኳይ ከሀገር እንዲያባርረው መወትወት ጀመሩ። ኢጣሊያኖች ከሀገራቸው ካላባረሩት የኢጣሊያ ምርት ወደ ቱርክ እንዳይገባ እንደሚከለክሉ ቱርኮች አሳሰቡ። ይህንንም ተከትሎ የአሜሪካ ከፍተኛ ባለስልጣናትን የያዘ የአሜሪካ መንግስት የልዑካን ቡድን በኢጣሊያ ስራ ጉብኝት አደረገ። የልዑካን ቡድኑ በአስቸኳይ አብደላ ኦቻላን ከሀገሯ እንድታባረርና ወደ አንድ የአፍሪካ ሀገር እንድትሰደው አሳሰቡ። የኢጣሊያ መንግስት ሁኔታውን በቁጥጥር ስር ለማድረግ ብዙ ጥረት ቢያደርግም አልተሳካለትም። ጫናው በረታበት። ቢሆንም አብደላ ኦቻላንና ሰዎቹን ለ66 ቀናት በእንግድነት አቆየ። ከጊዜ ወደ ጊዜ ጫናው ስለበረታ ኢጣሊያን ለቀው ወደ ሩሲያ ተጓዙ። ሞስኮ እንደደረሱ የራሽያ የጸጥታ ሰራተኞች አብደላ ኦቻላን ከኤርፖርት ተቀብለው ታጂኪስታን ዋና ከተማ ወደሚገኘው የጦር ሰፈር ውስጥ እንዲሰነብት አደረጉ። በአሜሪካዋ ውጭ ጉዳይ ሚኒስትር ማድሊን ኦልብራይት የተመራ የልዑካን ቡድን ወደ ሞስኮ አምርቶ በነበረው ቆይታ እንግዳቸው አድርገው የተቀበሉትን አብደላ ኦቻላን ከሀገር እንዲያባረሩ ግፊት አደረጉ። ራሽያዎቹ ባለስልጣናት አብደላ ኦቻላን ሩሲያ ውስጥ የለም፣ ያለው ታጂኪስታን ነው ሲሉ አሳወቋቸው። በዛው ቅጽበት ደግሞ ከታጂኪስታን ወደ ሴንት ፒተርስበርግ በአውሮፕላን አመጡት። አብደላ ኦቻላን ከአውሮፕላኑ እንዳይወርድ አስጠንቅቀው የሩሲያ ማፊያ ሊገለው የተንቀሳቀሰ መሆኑን መረጃ እንዳላቸው በማሳወቅ ሩሲያን ለቆ እንዲሄድ ጫና ፈጠሩበት። ማሳሰቢያውን ተቀብሎ ወደ ግሪክ ለመመለስ በመወሰን ጉዞውን ወደ አቴንስ አደረገ። January 29 ቀን 1999 አቴንስ ገባ። ወደ አቴንስ የተመለሰው ወዳጆቹና የቅርብ ሰዎቹ የግል አውሮፕላን ተከራይተውለት እንጂ የግሪክ መንግስት ለመመለሱ ምንም መረጃ አልነበረውም። ሁኔታዎች በፍጥነት እየተቀየሩ መሆኑን የተረዳው አብደላ ኦቻላን በአቴንስ ዓለም አቀፍ አየር ማረፊያ በሚገኝ የመንገደኞች የ VIP lounge አንድ ጥግ ላይ ተቀምጦ ከወዳጆቹ ጋር ግንኙነት ለማድረግ እየሞከረ ነበር በግሪክ ፖሊሶች እይታ ውስጥ የገባው። የግሪክ የጸጥታ ሰራተኞች አብደላ ኦቻላን በአየር ማረፊያው እንዳዩት ለአለቆቻቸው ወዲያው ነበር ያሳወቁት። የግሪክ የደህንነት ባለስልጣናት በጉዳዩ ዙሪያ ከመከሩ በኋላ የኩርዳውያን የነጻነት ትግል መሪውን አብደላ ኦቻላን አግኝተው ምን ሊረዱት እንደሚፈልግ ጠየቁት። አብደላ ኦቻላን ወዴትም ለመሄድ እንደማይፈልግና እዚያው ግሪክ ውስጥ መቆየት ፍላጎቱ እንደሆነ ነገራቸው። የግሪክ የጸጥታ ባለስልጣናት በግሪክ መቆየት እንደማይችል፣ ወደ ሊቢያ ወይንም ሊባኖስ ካልሆነም ወደ ሌላ ሀገር ይጓዝ ዘንድ ግፊት አደረጉበት። በተለያዩ የአውሮፓ ሀገራት ካሉ የኩርድ ታጋዮች ጋር በጉዳዩ ዙሪያ ተማከረ። ወደ ኒዘርላንድ ቢሄድ የተሻለ ነው ሲሉ ሐሳብ በሰጡት መሰረት የግሪክ መንግስት አብደላ ኦቻላንና ሁለቱ ጓዶቹን ወደ ኒዘርላንድ የሚወስዷቸው አውሮፕላን ለማዘጋጀት ተስማማ። በቀጣዩ ቀን አውሮፕላኑ ለጉዞ ተዘጋጅቶ ካረፉበት ስፍራ ወደ ኤርፖርት ተወሰዱ። አብደላ ኦቻላንና ጓዶቹን ያሳፈረው አውሮፕላን የተጓዘው ወደ ቤላሩስ ዋና ከተማ ሚኒስክ ነበር። በሚኒስክ አየር ማረፊያ ወደ ሮተርዳም የሚወስዳቸው ሌላ አውሮፕላን እንደሚዘጋጅ ተነግሯቸው ነበር። በአውሮፕላን ማረፊያው ሲደርሱ ግን የሚሳፈሩበት አውሮፕላን አልነበረም። ጊዜው ክረምት ስለነበረ አገር ምድሩ በረዶ ለብሷል። ብርዱ ከዜሮ በታች 17 ዲግሪ ሴልሺየስ ነበር። በዚያ አስቸጋሪ የአየር ንብረት የሚሳፈሩበት አውሮፕላን እስኪመጣ እና አብደላ ኦቻላን ለ8 ሰዓታት መጠበቅ ተገደው ነበር። በመጨረሻም ወደ ኒዘርላንድስ የሚወስዳቸው አውሮፕላን ከእልህ አስጨራሽ ጥበቃ በኋላ ቢመጣም እንደተጠበቀው ወደ ኒዘርላንድ አልወሰዳቸውም። ወደ ግሪክ አቴንስ መለሳቸው እንጂ። ለድፍን 12 ሰዓታት ምግብ ያልበሉትና አጥንት ድረስ በሚዘልቅ ብርድ የተሰቃዩት እነ አብደላ ኦቻላን የግሪክ የጸጥታ ሰዎች የጸጥታ ስጋት ስላለ ከአውሮፕላን ሳይወርዱ ወደ ከርፋ ደሴት መሄድና በዚያ ለ2ና 3 ቀናት እንዲቆዩ አሳውቀዋቸው ወደ ደሴቲቱ ወሰዷቸው። በወቅቱ የግሪክ መንግስት የፖለቲካ ጥገኝነት ለመስጠት ፈቃደኛ ነበር። ነገር ግን አሜሪካውያኑ ከፍተኛ ጫና እያደረጉበት ስለነበር አብደላ ኦቻላን እንደ ደቡብ አፍሪካ ያለች የአፍሪካ ሀገር ለጊዜው ቢጓዝ የተቻለ መሆኑን ባለስልጣናቱ ያሳስቡት ነበር። አብደላ ኦቻላን ወደ አፍሪካ አምርቶ ከአንዱ ሀገር የፖለቲካ ጥገኝነት ካገኘ በኋላ ወደ ግሪክ ለመመለስ አቅዶ ነበር። ነገር ግን የሆነው ሌላ ነው። በነጋታው ማለዳ አብደላ ኦቻላን የኩርድ ተወላጅ ስዊድናዊ ዜግነት ያለው ባልደረባው የኩርድ ተወላጅ የሆነች የጀርመን ዜግነት ያላት ሌላ ባልደረባውና ሌሎች ሁለት ሰዎች ጋር አውሮፕላን ተሳፈሩ። አውሮፕላኑ ለአንድ ሰዓት ያህል ከበረረ በኋላ በጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ሲያርፍ ነው መንገደኞቹ በሙሉ ኬንያ ናይሮቢ መሆናቸውን ያወቁት። በኬንያ የግሪክ ምክትል አምባሳደር እና አብደላ ኦቻላንና ጓዶቹን በአውሮፕላን ማረፊያው አቀባበል አደረገላቸው። ፓስፖርቶቻቸውን በሙሉ ተቀብሎ ወደ ኢሚግሬሽን ሰራተኞች ወስዶ አሳየ። በዘጋጀው መኪና አሳፍሮ ወደ ግሪክ አምባሳደር መኖሪያ ቤት ወሰዳቸው። ለቀጣይ 12 ቀናት በኬንያ የግሪክ አምባሳደር እንግዳ ሆነው ሰነበቱ። ናይሮቢ በገቡ በነጋታው የቀድሞው የደቡብ አፍሪካ ፕሬዝዳንት የኔልሰን ማንዴላ ጠበቃ የነበረ ታዋቂ የሕግ ባለሙያ የአብደላ ኦቻላን የጥገኝነት ጥያቄ ለደቡብ አፍሪካ መንግስት እንዲያቀርብ ተደረገ። ጠበቃው ግሪካዊ ስለሆነ ነበር የግሪክ መንግስት ትዕዛዝ የሰጠው። ሆኖም እውቁ ጠበቃ በደቡብ አፍሪካ መንግስት ጥገኝነት እንዲሰጠው ያቀረበውን ጥያቄ ሊያስፈጽም አልቻለም። በኬንያ የግሪክ አምባሳደር መኖሪያ ቤት በእንግድነት በቆዩባቸው ቀናት በተገኘው አጋጣሚ ሁሉ አብደላ ኦቻላን ወጣትነቱን ስለሰዋለት የኩርድ ህዝቦች ራስን በራስ የማስተዳደር ሙሉ መብትን ለማረጋገጥ ስለተካሄዱ ትግሎች ማብራሪያ ሲሰጥ እንዲሁም ስለ ዓለም አቀፍ ጉዳዮች ያለው ምጡቅ ምልከታ ላይ ተመስርቶ ሰፊ ትንተና ይሰጥ ነበር። አንድ ቀን ጠዋት በአምባሳደሩ መኖሪያ ቤት በረንዳ ላይ የጠዋት ቡና እየጠጣ እያለ ከአብደላ ኦቻላን ጠባቂዎች አንዱ ሁራይት የተባለ የቱርክ ጋዜጣ የቱርክ የስለላ ተቋም ዋና ኃላፊ አብደላ ኦቻላን የት እንዳለ እንደሚያውቁና በቅርበት እየተከታተሉት መሆኑን መግለጻቸውን የሚያወሳ ዜና ድረገጽ ላይ ማንበቡን ሲናገር ሁሉም በድንጋጤና በፍርሃት ሲዋጡ፣ አብደላ ኦቻላን ግን ምንም አልመሰለውም ነበር። በአቴንስ ያሉ የግሪክ ባለስልጣናት እንዲሁም በኬንያ ያሉ ዲፕሎማቶች የኩርድ ህዝቦች ፓርቲ መሪ አብደላ ኦቻላን ለጠላት አሳልፈው ላለመስጠት ያለ እረፍት እየተጣጣሩ ነበር። አብደላ ኦቻላን የሚያሳድዱት ቱርክ እንዲሁም የአሜሪካና የእንግሊዝ መንግስታት ከግሪኮች ቁጥጥር ስር አውጥተው ቢወስዱት የግሪክና የኩርድ ህዝቦችን ግንኙነት ሊያበላሽ ይችላል ብለው መስጋታቸውን ይናገሩ ነበር። ከጥቂት ወራት በፊት በናይሮቢ በሚገኘው የአሜሪካ ኤምባሲ ላይ የሽብር ጥቃት ደርሶ ነበርና ከተማይቱ የሲአይኤና የሞሳድ ሰላዮች እየተርመሰመሱበት እያለ ነው አብደላ ኦቻላንና ጓዶቹ ወደ ሶስተኛ ሀገር እስኪዛወሩ ለትራንዚት ኬንያ እንዲቆዩ መወሰኑ ስህተት እንደሆነ የተረዱት። የግሪክ ባለስልጣናት በአስቸኳይ ለጉዳዩ እልባት ለመስጠት እየሞከሩ እያለ በናይሮቢ የሚገኘው የግሪክ ኤምባሲ የአምባሳደሩ መኖሪያ ቤት የስልክና የፋክስ መስመሮች አገልግሎት መስጠት አቆሙ። የኬንያው የውጭ ጉዳይ ሚኒስትር ዶክተር ቦኒያ ጎዳና ወደ ግሪክ ኤምባሲ መልእክተኛ በመላክ አምባሳደሩ በአስቸኳይ ወደ ጽሕፈት ቤታቸው እንዲመጣ ጠየቁ። የግሪኩ አምባሳደር ጆርጅ ኮስቶሎስ ከኬንያ ውጭ ጉዳይ ሚኒስትር ጽሕፈት ቤት ሲደርሱ የጠበቃቸው በአስቸኳይ በመኖሪያ ቤታቸው የደበቋቸውን ሽብርተኞች አሳልፈው እንዲሰጡ ወይንም እንዳስገቧቸው ከኬንያ እንዲያስወጡ ጥብቅ ማሳሰቢያ ነበር የተሰጣቸው። የኬንያው ውጭ ጉዳይ ሚኒስትር ዶክተር ቦኒያ ጎዳና ለግሪኩ አምባሳደር ወዳጆቻችን ናቸው፣ በሳተላይት ፎቶ አንስተው የላኩልን ብለው አብደላ ኦቻላንና ጓዶቹ በኤምባሲው ግቢ ውስጥ ሲዝናኑ የተነሳ ፎቶግራፍ አሳዩአቸው። አብደላ ኦቻላን በኤምባሲው እንደተደበቀ እንደሚያውቁና ወደሚፈልገው ሀገር እንዲጓዝ እንደሚተባበሩት፣ ወደ ኒዘርላንድ ወይንም ፊንላንድ ቢሆን እንደሚመርጡ ተናገሩ። ወደ አቴንስ ስልክ በመደወል አምባሳደሩ የበላዮቻቸውን ይሁንታ ሲጠይቁ የኬንያ መንግስት ባቀረበው አማራጭ እንዲጠቀሙ ፈቀዱላቸው። የኬንያ ባለስልጣናት የሰጡትን ዕድል ይጠቀሙበት ዘንድ የ7 ሰዓት የጊዜ ገደብ ነበር የተሰጣቸው። የጊዜ ገደቡ ቢያልቅ በኦቼላንም ሆነ በጓዶቹ ላይ እርምጃ የሚወስዱ ስኳዶች ወደ ኤምባሲው ግቢ እንዲገቡ እንደሚያደርጉ አስጠነቅቋቸው። የግሪክ መንግስት ባለስልጣናት በአቴንስ ስብሰባ ተቀምጠው በጉዳዩ ላይ ሀገራቸው የምትከተለውን ስልት ነድፈው በውጭ ጉዳይ ሚኒስትሩ በኩል ለኬንያ የግሪክ አምባሳደር እንዲያሳውቀው አዘዙ። በከፍተኛ ውጥረት ውስጥ የነበረው በኬንያ የግሪክ አምባሳደር እጅ ስልክ ላይ የደወለው የውጭ ጉዳይ ሚኒስትሩ በነገው ዕለት እነዚህን ተግባራት እንዲፈጽሙ በዝርዝር እነግርሃለሁ፣ ጻፍ ሲል ቀጭን ትዕዛዝ ነበር ያስተላለፈለት። በመጀመሪያ ሴት አያታችንን በአስቸኳይ ከሚንከባከቧት ባልደረቦቿ ጋር ግቢውን ለቃ እንድትወጣ፣ ከአንተ ብዙ ሳይርቅ ካለ ሆቴል ክፍል ያዘላት፣ ለአንዳንድ ነገሮች የሚያስፈልጋት ስለሆነ ጥቂት ገንዘብ ስጣት፣ የምታርፍበት ሆቴል ስትወስዳት በቃሬዛ አስተኝታችሁ በደንብ አልብሳችኋት ይሁን። ሌላው የማትረሳው ነገር አያታችን ሰራተኞቿ ከአንተ ቤት ሲለቁ ምንም አይነት ስልክ እንዳይዙ አድርግ። ነገሮች ሲረጋጉ ትልክላቸዋለህ። ስለ ቀጣዩ የእግር ኳስ ጨዋታ ደግሞ ተጫዋቾቹን ማዘጋጀትህን አትርሳ ብሎት ስልኩን ዘጋ። የውጭ ጉዳይ ሚኒስትሩ ለአምባሳደሩ ያስተላለፈውን ትዕዛዝ ለማስፈጸም በቂ ጊዜ የለም። ነገር ግን መሆን ያለበትን ለማድረግ ግሪኮቹ ዲፕሎማቶች መጣራቸውን ቀጠሉ። የሁኔታውን አስጊነት የተረዳው ጭምቱ አብደላ ኦቼላን በእሱ የተነሳ ወዳጆቹን ወደ ችግር ውስጥ ማስገባት እንደማይፈልግና ኬንያዎቹ ወደ ኒዘርላንድ እንዲሄድ ያቀረቡትን አማራጭ ሊሞክረው እንደሚፈልግ አቋሙን አሳወቀ። በግሪክ ኤምባሲ አቅራቢያ የኬንያ የጸረ ሽብር ወታደሮችን የያዙ ሁለት መኪናዎች ራቅ ራቅ ብለው ቆሙ። February 14 ቀን 1999 ረፋድ ላይ በግሪክ ኤምባሲ ቅጥር ግቢ ለ12 ቀናት በእንግድነት የከረሙትን አራት ሰዎች ወደ ጆሞ ኬንያታ ዓለም አቀፍ አየር ማረፊያ ለማጓጓዝና ወደ ኒዘርላንድ የሚወስዳቸው አውሮፕላን ለማሳፈር ዝግጅቱ ተጠናቀቀ። በኬንያ የግሪክ አምባሳደር አብደላ ኦቸላን በራሳቸው የዲፕሎማቲክ መብት ባላት መኪና ይዘውት ወደ አየር ማረፊያው ለመሄድና ስለማይፈተሹ በአየር ማረፊያው ቆማ ወደምትጠብቀው የግሪክ የግል አውሮፕላን አስገብተው እንደሚያሳፍሩት ኃላፊነቱን ወሰዱ። የአብደላ ኦቸላን ረዳቶች በሌሎች በሶስት የኤምባሲው መኪናዎች አሳፍረው ለመውሰድ ባቀዱት መሰረት ወደየመኪናዎቹ ለመግባት እየተዘጋጁ እያለ የኬንያ ፖሊስ ባልደረቦች የኤምባሲውን ጥበቃ በኃይል አልፈው ወደ ኤምባሲው ገቡ። ከዚህ በኋላ ያለው ሁኔታ እጅግ ውጥረት የተሞላበት ነበር። አምባሳደሩ የዲፕሎማቲክ መብታቸው ተጥሶ የጸጥታ ኃይል ወደ ኤምባሲው መግባቱን ማመን ያቃታቸው ኬንያውያኑ የደህንነት ሰዎች በተረጋጋ ሁኔታ በኤምባሲው እንግዳ መቀበያ ከጓዶቹ ጋር ተቀምጦ የነበረውን አብደላ ኦቼላን ወደ አውሮፕላን ማረፊያው በራሳችን መኪና ነው የምናደርሰው ብለው በኃይል በቁጥጥር ስር አዋሉት። አንደኛው የኬንያ የደህንነት ባለስልጣን እኛ ለደህንነቱ ስንል ነው በእኛ መኪና እንውሰደው ያልነው፣ ሌሎቻችሁ መኪናችንን ተከትላችሁ ወደ ኤርፖርት መምጣት ትችላላችሁ፣ ከዚያ ወደ ቀጣዩ መዳረሻ ትበራላችሁ ሲል አምባሳደሩን አረጋጋ። የኩርድ ሰራተኞች ፓርቲ መስራችና ሊቀመንበር እንዲሁም የተዋጊዎች ዋና አዛዥ አብደላ ኦቼላን ያለምንም ማንገራገር ኬንያውያኑ ባዘጋጁለት አውቶሞቢል ተሳፈረ። ከግሪክ ኤምባሲ የኬንያ የደህንነት ሰራተኞች እንዲሁም አብደላ ኦቼላና ሁለቱን ረዳቶቹን አንድ የግሪክ ውጭ ጉዳይ መስሪያ ቤት ባልደረባን አምባሳደሩን የያዙ ሽንጠ ረጃጅሞቹ ማርቸዲስ መኪናዎች ተከታትለው በፍጥነት እየበረሩ ወደ አውሮፕላን ማረፊያው አቀኑ። የኬንያ የደህንነት ሰዎች የሚያሽከረክሩት ሬንጅ ሮቨር መኪና ዋናውን መንገድ ከያዘ በኋላ የሚከተሉትን የግሪክ ኤምባሲ መኪናዎች ወደ ኋላ አስቀርቶ ፍጥነቱን በመጨመር ወደ አየር ማረፊያ የሚወስደውን አውራ ጎዳና ለመያዝ እንደታጠፈ የኬንያ ትራፊክ ፖሊሶች ወደ አየር ማረፊያው የሚወስደውን አውራ ጎዳና ዘጉት። በቅያሪ መንገድ ተጓዦች እንዲጠቀሙ ያመለክቱ ጀመር። የቱርክ የደህንነት መስሪያ ቤት ከአንድ ታዋቂ ቱርካዊ ነጋዴ የተከራያትን ዘመናዊ ጀት አውሮፕላን የሙዝ ነጋዴዎች ናቸው በሚል ሽፋን ተዘጋጅተው የመጡትን ሁለት የአውሮፕላን አብራሪዎችና አንድ ልዩ ኮማንዶ ከሰዓታት በፊት በአውሮፕላን ማረፊያው ሜዳ ላይ አውሮፕላናቸውን አቁመው በተጠንቀቅ ይጠባበቁ ነበር። ልክ እንደ ቱርኩ አውሮፕላን የግሪክ ባለስልጣናት አብደላ ኦቸላንና ጓዶቹን ወደ ኒዘርላንድ ለመውሰድ ወደ ኬንያ የላኩት አውሮፕላን ናይሮቢ ካረፈ የአንድ ሰዓት ዕድሜ ነበረው። ወደ ጆሞ ኬንያታ አየር ማረፊያ የሚወስደው መንገድ ለሰዓታት ዝግ ሆኖ በተለዋጭ መንገድ ተጓዦች እንዲጠቀሙ የኬንያ ፖሊስ ያደረገው የግሪክ ዲፕሎማቶች አብደላ ኦቸላን ወደ ኒዘርላንድ ለመውሰድ ሌላ ግርግር በአየር ማረፊያው እንዳይፈጥሩ ጊዜ ለመግዛት ታስቦ ነበር። አብደላ ኦቸላን ያሳፈረው የኬንያ ደህንነት ባለሙያዎች ያሉበት መኪና እየከነፈ ወደ አየር ማረፊያው ሜዳ አመራ። የሙዝ ነጋዴዎች የተባሉት የቱርክ የደህንነት ባለሙያዎች ለ15 ዓመታት ሲያድኑት የነበረውን የፒኬኬ ፓርቲ ሊቀመንበር የጦር አዛዥ አብደላ ኦቸላን ከኬንያ አቻዎቻቸው ተረከቡ። አይኖቹ በጥቁር ጨርቅ ታሰሩ። እንዲሁም መልኩ እንዳይታይ በትራስ ልብስ ተሸፍኖ ወደ ቆመችው አውሮፕላን ሲወሰድ እጆቹ ወደ ኋላ ተደርገው በካቴና ታሰሩ። በሁለት ቱርካውያን የደህንነት ሰዎች ግራና ቀኝ ታጅቦ ወደ አውሮፕላኗ ገብቶ ተሳፈረ። አውሮፕላኗ ውስጥ ገብቶም ከተዘጋጀለት መቀመጫ ላይ እንዲቀመጥ ተደረገ። አብደላ ኦቸላን እንኳን ወደ ትውልድ አገርህ በሰላም መጣ የሚል ጥርት ባለ የቱርክ ቋንቋ ከአጋቾቹ አንዱ በትህትና ተናገረ። እንኳን ደህና ቆያችሁኝ ብሎ መለሰ። ከዛ በኋላ በዝምታ ማሰላሰል ቀጠለ። አንዳንዶች የሶሪያው የቀድሞ ፕሬዝዳንት ሐፊዝ አልአሳድ ከሞቱ ወዲህ በመካከለኛው ምስራቅ ብቸኛው አሰላሳይ የፖለቲካ ልሂቅ አብደላ ኦቸላን ነው ይላሉ። አውሮፕላኗ የቱርክ የደህንነት ሰራተኞች ለዓመታት ሲያድኑት የነበረውን ሰው ይዛ ወደ ቱርክ በረራ ጀመረች። የግሪኩ አምባሳደርና ሌሎቹ በዋናው መንገድ መዘጋት ምክንያት በተለዋጭ መንገድ ወደ አውሮፕላን ማረፊያው ሲደርሱ ሁሉም ነገር ተጠናቆ ነበር። በመጨረሻም የኬንያ የደህንነት ሰዎች ከቱርክና ከአሜሪካ የስለላ ተቋም ጋር በመቀናጀት የፒኬኬውን መሪ አብደላ ኦቸላን መያዛቸውን አወቁ። ገና አውሮፕላኑ ወደ አንካራ በበረራ ላይ እያለ ቢቢሲ፣ ሲኤንኤን፣ ፍራንስ 24፣ ኤንቢሲ እና ኤቢሲ የተባሉ ታዋቂ የመገናኛ ብዙሃን የፒኬኬው መሪ አብደላ ኦቸላን በቱርክ መንግስት ቁጥጥር ስር መዋሉን የሚያወሱ ዜናና ዘገባዎችን ማሰራጨት ጀመሩ። ከ7 ሰዓታት በረራ በኋላ ቱርክ ዋና ከተማ አንካራ ያረፈው አብደላ ኦቸላን ያሳፈረው አውሮፕላን በአውሮፕላን ማረፊያው ካረፈበት ሰዓት አንስቶ የቱርክ የቴሌቪዥን ቻናሎች በሙሉ በቀጥታ ስለ አብደላ ኦቸላን በቁጥጥር ስር መዋል፣ ከኬንያ እንዴት እንደተያዘ የተቀረጸ ፊልም ጭምር በሰበር ዜና መልክ ያስተላልፉ ነበር። የቴሌቪዥን ጣቢያዎቹ ስርጭት የፒኬኬው መሪ አብደላ ኦቻላን ከአውሮፕላን ወርዶ በ1000 የወህኒ ፖሊሶች የሚጠበቀው የኢምፔራሊ ደሴት ወደሚገኝ ወህኒ ቤት የሚወስደው የጦር ፈጣን ጀልባ ሲሳፈር ሲያሳዩ ነበር ያመሹት። ይህ ከሆነ 23 ዓመታት አለፈ። በ1949 አፕሪል 4 ቀን የተወለደው አብደላ ኦቻላን የአንደኛና የሁለተኛ ደረጃ ትምህርቱን ከተከታተለ በኋላ ወደ አንካራ ዩኒቨርሲቲ በመግባት በ1969 ተመርቋል። በጣም አንባቢና ጸሐፊ እንደሆነ ብዙዎች የሚመሰክሩለትና ከ27 መጽሐፍትን በላይ የጻፈው አብደላ ኦቻላን በደቡብ ምስራቅ ቱርክ ያሉ ኩርዶች ከቱርክ ተገንጥለው የራሳቸው ሉዓላዊ ሀገር ለመፍጠር እንዲታገሉ ከሌሎች ጓዶቹ ጋር ፒኬኬ የተባለውን ፓርቲ መሰረተ። በ1972 በቱርክ መንግስት የተቃውሞ ፖለቲካን ያራምዳል ተብሎ ታሰረ። የኩርድ ሰራተኞች ፓርቲን ከመሰረተ በኋላ የትጥቅ ትግል ለማስጀመር በቅድሚያ ወደ ሊባኖስ ተሰደደ። በ1980 በሊባኖስ የተለያዩ አካባቢዎች የተዋጊዎች ማሰልጠኛ ጦር ሰፈሮች አቋቁሞ የፖለቲካና ወታደራዊ ስልጠና በመስጠት በቱርክ ባሉ ኩርዶች ብቻ ሳይሆን በኢራቅ፣ ኢራንና ግሪክ ባሉ ኩርዶች ከፍተኛ ተቀባይነትና ድጋፍ አገኘ። የሽምቅ ውጊያ ማካሄዱ ያበሳጨው የቱርክ መንግስት በሊባኖስ መንግስት ላይ ጫና በማድረግ ከሊባኖስ እንዲባረር አደረገ። እንደገና በሶሪያ የኩርድ ተዋጊዎችን ማሰልጠንና መዋጋት የጀመረው አብደላ ኦቻላን ከፍተኛ የጦር አዋጊነት ክህሎት እንደነበረው ጠላቶቹ ሁሉ ይመሰክሩለታል። እስከ 1998 ድረስ በሶሪያ በሐፊዝ አልአሳድ መንግስት እየተረዳ የነጻነት ትግሉን ሲያቀጣጥል የነበረው አብደላ ኦቻላን ኩርዳውያን ሴቶች የነጻነት ትግሉን በተዋጊነት እንዲቀላቀሉ በማድረግ በአካባቢው ነዋሪዎች በተለይ በእናቶች ጀግናው ልጃችን፣ የነጻነታችን ጠበቃ፣ የመብት ተከራካሪያችን በሚሉ ስያሜዎች ያሞግሱታል። የቱርክ መንግስት 400 ገጽ የሚደርስ የወንጀል ዝርዝር የያዘ ክስ በአብደላ ኦቻላን ላይ መስርቶ ጉዳዩ በፍርድ ቤት ሲታይ ከቆየ በኋላ አብደላ ኦቻላን በሞት እንዲቀጣ ፈረደበት። ቱርክ የአውሮፓ ህብረት አባል ሀገር በመሆኗ የተላለፈበት የሞት ፍርድ በዕድሜ ልክ እስራት ተቀየረ። በብዙ ሁኔታዎች ቢፈተንም ተስፋ የማይቆርጠው አብደላ ኦቻላን በታሰረበት ደሴት እያለ የትጥቅ ትግል የሚያካሂደው የኩርድ Workers Party ተዋጊዎቹ ትጥቅ እንዲፈቱና ሰላማዊ ትግል እንዲያደርጉ ጥሪ አስተላለፈ። በመሆኑም ከ30 ዓመታት በላይ በቱርክና በሌሎች ሀገራት በአሸባሪነት ተፈርጆ የነበረው ፒኬኬ በቱርክ ፖለቲካ ውስጥ ወሳኝ ሚና የሚጫወት ፓርቲ እንዲሆን በማድረግ ወህኒ ቤትም ሆኖ ፓርቲውን ወደ ተሻለ ምዕራፍ እንዲሸጋገር ያደረገ የ73 ዓመት አዛውንት ፖለቲከኛ ነው። ስለዚህም ነው ከኤርዶጋን አንስቶ አያሌ ቱርኮች ታላቁ አሰላሳይ አብደላ ኦቻላን ረጅም ዕድሜ እንዲኖረው የሚመኙለት፣ ያልተንበረከከው ታጋይ የሚሉት።